ሕያው ምስክር ነው። ተመልካቾቻችን ከረፍት ተመልሰናል። ይህ የሕያው ምስክር ዝግጅታችን ነው። የዛሬ እንግዶቻችን ደግሞ ነቢይ ብርሃኑና ነቢይ ብርቱካን የሚገርም ምስክርነት እየነገሩን ነው። እንግዲህ መንፈስ ቅዱስ ከመሞላትሽ በፊት የአጋንንቶች እንዴት ተጽዕኖ ያደርጉብሽ የነበረው እንዴት እንደወጣ አልነገርሽንም። ስለዚህ ወደኋላ ተመለሽና እሱን ንገሪና ወደዚህኛው እንመለሳለን። ካቆምን
በእርግጥ ያው ምንም አይነት ተጽዕኖ የለብኝም ፈተና ከማየት ውጭ ማለት ነው። ግን ምንድነው እኔ ሳላቅ ግን ውስጤ ነበር ያው መንፈሱና በኋላ አንድ ቀን ይሄ መንፈስ ያው አዳር ላይ
መንፈስ ያለባቸው ወይ እንዴት ነው የሚያውቁት?
ተገለጠ።
እስኪ አንቺም ታውቂው ነበር ውስጥሽ?
እኔ አላውቅም፣
አይታወቅሽም።
ግን ያው ሰላም አይሰጥህም፣ የሆነ እረፍት አታገኝም። በቃ ብቻ ያቅበዘብዛል። ማለት እኔ ካገባው በኋላ ራሱ መንፈሱ ያው እንግዲህ በኋላ ላይ ነው ወጣውና ብዙ ጊዜ እሱን ትቼ ለመሄድ ራሱ አስቤያለሁ።
አንተ ይታወቅ ነበረ ይሄ ተጽዕኖ?
ሁኔታውን አውቃለሁ። ያው እንግዲህ ትጓጓለህ አይደለ? እኔ በዛ መልኩ አልተረዳሁትም። በመንፈሱ ዙሪያ ገና በደንብ እንትን አላልንም አይደለ? ገና በዛ አልተረዳሁትም። ግን ትጓጓለህ፣ በቃ ምን ሆና ነው?
አሁን የምጠይቅ ለምንድን ነው ብዙዎች እንግዲህ እንደዚህ መንፈስ ካለባቸው ነፃ እንዲወጡ ምልክቱን ቢያውቁ እርዳታ ያገኛሉ።
አዎ
ለዚህ ነው።
ትክክል ትክክል ነህ። ከዛ ምንም አልተረዳሁም። በኋላ ግን ምንድነው እንዲጸለይ ግን እፈልጋለሁ። እኔ በጣም ብዙ ጊዜ በቃ ጸሎት በጸሎት ነው። የሚገርምህ ነገር ተንበርክኬ ባልጸልይም ስራ ድክም ብሎ መጥቼ ትታኝ ሁሉ ትሄዳለች። እኔ ተንበርክኬ አልተኛም ብዬ ተንበርክኬ ይነጋል፣ ተንበርክኬ ይነጋል። ከዚህ የተነሳ በቃ ይሄ የቅንነት ነው አይደል የሚባለው፣ በሞኝነት ከዛ ያን ነገር ምን ሆና ነው ላይ ትነጫነጫለች፣ ያበሳጫታል፣ ለመሄድ ትፈልጋለች። እንደውም አንድ ጊዜ ሄደው በቃ እና ያው አንድ ወንድም ይቀልድብኝ ነበር። አይ በቃ ብቻህን ቀረ ይለኛል። እሱ አሁን ናዝሬት ነው ያለው እሱም እና
ከቤትም ጥላ ትሄዳለች።
የምትሄድ እሱ ነው የሄደችው በእንትን ነው ከእህቷ መታ ከእህቷ ጋር ለምን ለቀካት አለኝ። ልብ በል እንግዲህ በፊት ስጋት ነበረብኝ። አሁን እሱ ደግሞ እንትን አለብኝ። አንተ እውነትህን ነው እንዴ ያልኩኝና ደግሞ እኔ መጸለይ ጀመርኩኝ። ዝም ብዬ ጸልያለሁ፣ ግን እዛ ደግሞ ተግዳሮት አለብኝ። በቃ በዚህ መካከል እያለ አገልጋይ እንግዲህ ቤቱን ማንም ሰው መጥቶ ነው የሚጸልየው ድሬዳዋ ላይ ድሬዳዋ በቃ ግሪ ካምፑ ጸሎት ቤት መጀመሪያ ወደፊት እንሄድበታለን። ብዙ ነገር ደርሶብናል። እዛም በጸሎቱ ምክንያት ብቻ ብዙ ነገር መጥቷል። ግን እኛ ምንም የምናውቀው ነገር የለም። ሰው ይመጣል፣ ይፈወሳል። ትዝ ይለኛል number one መስማት ያልቻለና አንድ ማስረሻ ትባላለች። የሞተ ሰው ተነሳኛ ጋር በቃ አናውቅም። የሞተ ሰው ልጅ ህፃን ልጅ ይዛ መጣች። እሱን በደንብ በቃ በደንብ ማስታውሰው ሌላውን ማአት ነገር ሆኖ አላስታውስም። እና ከዚህ የተነሳ እሷ
ስለዚህ እዛ ይዛሃት ሄድክ፣ እዛ እንዲጸለይላት።
ለምን እኛው ጋር ነው የሚጸለየው?
እዛው ቤት ነው።
እዛው ቤት ነው
እቤት ውስጥ ነው እኮ
ቤት ነው።
የሚጸለየው እኮ እዛው ነው እኮ የሚጸለየው።
Okay እሺ፣ ምንድን ነው የሆነው? እስቲ
እቤት አዳር አለ እኮ ብዬሃለሁ። እቤት ሰኞ ሰኞ አዳር ያደርጋሉ። በሳምንት አንድ ቀን ያው አገልጋዮችን ጋብዞ ያመጣሉ። Church ናት አዳር የምታደርገው። ያው እኛ ቤቱን ነው ሰጠን፣ አብረን ግን እንጸልያለን። ከዛ አንድ ቀን ያው እየተጸለየ መንፈስ ይሄ እንግዲህ እግዚአብሔር ይገስጸው ዛሬ ተመቷል፣ ተረግጧል።
አሜን አሜን።
የጥቋር መንፈስ ይሄ የአዳልሞቲ መንፈስ ያው የእናቴ ውስጥ የነበረው መንፈስ ማለት ነው። እና ያ መንፈስ ነው ጮሆ የወጣውና እንግዲህ
ጮሆ የወጣው አንቺ አሁን ሲጮህ ምናምን ምን ሰማህ?
እኔ አላስታውስም።
እስቲ አንተ የተናገረው ነገር አለ?
የዛን ሰዓት በቃ የዛን ሰዓት በቃ እኔ ይሄ አተላ ምናምን ምናምን የሚለው ነገር አለ አይደል? መንፈስ የሚያወራው ይሄንን አወራ። በዛ ሰዓት ደስታ ነው በቃ እኔ ለካ እስከ ዛሬ ድረስ ይሄ ነበረ እኔን እንደዚህ የሚል እና በቃ የሆነ ኃይል ደግሞ ነው ያገኘው። አሁን እንዴ ኃይል አገኘው። እግዚአብሔር ሆይ ጠማ እግዚአብሔርን እንደገና እየተጠማው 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 መምጣት ጀመርኩኝ። እግዚአብሔር ደግሞ ያው ስራ ጀመረ። ቤት ውስጥ ምን ሆነ? የእሮብ ፕሮግራም ተብሎ በቃ ድሬዳዋ በቃ አው ከዚህ በኋላ የእሮብ ፕሮግራም በቃ ማን እዛ ቤት ውስጥ መጥቶ ማያገለግል አገልጋይ የለም።
ከዚህ በኋላ ማለት ነው።
አታውቃቸው ይሆናል እነ ግርማ ለሜሩ ህብረት አምባ አሉ። በቃ የማይመጣ ሰው የለም። የሚገርም ነገር ጋብዘን አይደለም፣ እረፉ ነው። እቤት ውስጥ እረፉ ነው። እቤቱ ለየትኛውም አገልጋይ ክፍት ነው። ከክፍለ ሀገር የመጣ በቃ እግዚአብሔር ያዘጋጃል። እረፍት ነው። የጸሎት ቤት ነው።
አሜን።
ይሄ ነው የሆነው።
Okay እሺ፣ ቀጥል።
እና ያው ያ መንፈስ ወጣ፣ ግን አልጠራም።
ከዛ ወጣሽ።
የዛኔ። ከዛ አንድ ቀን እሱ አልነበረም፣ church ሄድኩና አንድ እህት እያገለገለች ነው። መንፈሱ እንደገና ጮኸ። ያው የዛን ቀን ነው በደንብ ከውስጥ የወጣው ማለት ነው። እሱ አልነበረም፣ ብቻዬን ነው church ሄድኩት ያኔ። ከዛ በኋላ እንግዲህ በዛ ነው የሚያውቁኝ church።
አሁን ጥርግ ብሎ ሲወጣ ምን ተሰማሽ?
ያው ሰላም ደስታ ነው የሚሰማ። ከዛ በኋላ ደግሞ ያው በደንብ መጸለይ ጀመርኩ። በፊት እኮ እጸልያለሁ፣ እየጸለይኩ ግን ሌላ ሀሳብ ነው የማስበው። እና እየጸለይኩ አልጋ አልተነጠፈም ተነሺና አንጥፊ ይለኛል። እሺ ብዬ ተነስቼ አነጥፋለሁ። ቤት አልተጠረገም ተነስቼ ጠርጋለሁ። በአጠቃላይ ጸሎት አትበለው። ከዛ ደግሞ መጽሐፍ ቅዱስ አነባለሁ። ሲዘጋው የለም ያነበብኩት ነገር የለም ውስጤ። በኋላ ግን ይሄ እንደዚህ ነፃ ከወጣው በኋላ እግዚአብሔር የማነበው ነገር በቃ ውስጤ ይተከላል። ጸሎት በጣም እጸልያለሁ። ያው church ግን የሚታወቀው እንግዲህ ያው መንፈስ አለባትና መንፈስ የሚጮህባት በሌላ አያውቁኝም እና ለዚህ ለትልቁ ነገር ማንም አያስበኝም። ግን አብረን ጸልየናል፣ አገልጋይ ያስነሳልን ብለን አብረን ስንጸልይ ነበረ church። እንግዲህ ልክ እግዚአብሔር እንደዛ ሲቀባኝ ለምንድን ነው church እያለኝ በኋላ ነው የገባኝ። በኋላ ከየት መጣች ስለምሉሽ church ሂጂ ቀጥታ ነው አለ። ከዛ መንገድ ላይ በቃ ልሳን እየተናገርኩ የጮኩ ሲሄድ ሰው ሁሉ እንደ ምን ሆና ነው እቺ ሴትዮ አበደች እያሉ፣ ልክ church ሲገባ ግን በኢየሱስ ስም አንተ ክፉ የሚል ነው ገጠመኝ። Church ውስጥ ሲገባ አዎ። እና በኢየሱስ ስም ብሎ እንግዲህ እኔ ልሳን ነው የምናገረው፣ ትንቢት ነው የምናገረው። ከዛ ግን አንድ አመርጋ የሚሉት ወንድም አለ፣ ታላቁ ተልእኮ ወንጌል በገጠር ያው እየዞሩ የሚያገለግሉ እዛ ነበር። ዝም ብሎ ቁጭ ብሎ ያያል እሱ። ይገስጻሉ፣ እኔ ልሳን እናገራለሁ። ከዛ በኋላ እስቲ ዝም በሉ አላቸው። እና እናንተ እኮ የሰይጣን መንፈስና እግዚአብሔር መንፈስ አትለዩም እንዴ? ይሄ እኮ የእግዚአብሔር መንፈስ ነው። አገልጋይ ስጥን ብላችሁ ስትጸልዩ አልነበረም እንዴ? አለ። በቃ እግዚአብሔር አገልጋይ ሰጣችሁ። ከዛ እሱ ጸለየልኝ፣ አረጋጋኝ። እስቲ የተፈጠረውን ነገር ንገረኝ አለኝ። ነገርኩት። ከዛ በቃ እግዚአብሔር እንግዲህ ለቤተ ክርስቲያናችሁ ስጦታ ሰጥቷል። ስለዚህ አሳድጓት፣ ሌላ ነገር አሁን ምንም አያስፈልግም። ይሄ እግዚአብሔር መንፈስ ነው፣ በቃ ሌላ ነገር አይደለም አለ። በእርግጥ እነሱ ላይ የማልፈርደው ምንድነው ትናንት አጋንንት የሚጮህባት ማንም እጅ ሳይጭን ማንም ሳይጸልይ እንግዲህ እኔ እንዴት እንዳሰቡትም አላውቅም። ይሄ መጣ። ከዛ በኋላ ያው ቅባቱ መጣ። እንግዲህ ከዛ በኋላ አንድ ቀን እንጸልያለን፣ ህብረት አለ። ህብረት ስንጸልይ እግዚአብሔር የሆነ መልእክት ለአንድ ሰው ሰጠኝ፣ ተናገርኩ። እንግዲህ ጥበቡ የለም፣ የመጀመሪያ ጥበቡ የለ ምኑ የለም። የሰራዊት ጌታ እግዚአብሔር እንዲህ ብሏል ነው በቃ። ሌባ ነው ካለም ሌባ፣ ትሞታለም ካለ ትሞታለህ፣ ፊት ለፊት ማፈንዳት ነው። ከዛ ያ ወንድም እንግዲህ እኔ ከሱ አልሰማሁም፣ ግን church ጠሩኝና ሁለተኛ የሰራዊት ጌታ እግዚአብሔር እንዲህ አለኝ እንዳትይ፣ ምክንያቱም እዚህ መጥቶ ዝቷል እገላታለሁ እያለ ነው፣ እንዴት እንደዚህ ትነግራኛለች አለ። እሺ ብዬ ቤት የገባውና ጌታ ሆይ እንደው ለዚህ ሰው ሌላ መልእክት የለህም እስቲ ስጠኝ ካለ እንደው እጅ ልንገረው ስል ጌታ መልእክት ሰጠኝ። ከዛ በኋላ በቃ ልሄድ ነው፣ የት ነው የምትሄጂ ስለኝ፣ አይ መልእክት ስላለኝ እንግዲህ አዎ እገላታለሁ ያለው ሰው ቤት ልሄድ ነው አልኩ። ከዛ ኧረ ተይ ይቅርብሽ አለ። አንተ ቁጭ በል ከሚጣ ጋር ቁጭ በል እኔ እሄዳለሁ አልኩት። ከዛ እንዴት ብቻሽን እተውሻለሁ ብሎ ተከተለ። ከዛ እዛ ቤት ሄደን ያው መልእክቱን በር አንኳኳን ገባን። እግዚአብሔር ልኮኝ ነው መጣሁት አልኩት። ምንም አላለም፣ አኩርፏል። ከዛ ተንበረከከ መጸለይ ጀመረን። ከዛ በኋላ ማልቀስ ጀመረ። በቃ ያለቅሳል። ልክ መልእክቱን ጨረስንና እኔ ልወጣ ስል አትወጡም ብሎ በሩን ያዘ።
ምን አይነት መልእክት ነበር? ምናልባት አሁን እኛ የተለመደው ምንድነው ነቢያት ሲባሉ እግዚአብሔር ይባርካል፣ ይከፈታል፣ እዚህ ጋር የተዘጋ ምናምን ብቻ ነው የተለመደው እና እንዲህ አይነት ነገር ህይወት እንደሚለውጥ
መልእክቱ የግሳጼ መልእክት ነው። ያው መስተካከል እንዳለበት፣ መስመር ውስጥ መግባት እንዳለበት፣ እግዚአብሔር እንዲባርክ ከፈለገ ሰው ያው በጣም ዋጋ የሚከፍል ሰው ነበርና የሰው መኪና ሌሊት እየነዳ በቃ ዋጋ የሚከፍል ሰው ነው። ግን አንዳንዴ መስመር ውስጥ ካልገባን እግዚአብሔር አይባርክንም። የእግዚአብሔርን በረከት ለማግኘት ትክክለኛ መንገዳችን ለማግኘት መስመር ውስጥ መግባት ያስፈልጋል እና ያን ነበረ እግዚአብሔር የተናገረኝና ከዛ በኋላ እንግዲህ እንደዛ አይነት ነገር መጣ። ድጋሚ ሲመጣ መልዕክቱ ስነግረው አለቀሰና መልእክቱ እኮ ትክክል ነው አለ። ግን እኔ የምፈልገው ብቻ እንድትነግሪኝ ነበር። ያው የግሳጼ ነው፣ ዝርዝሩን መቼም መናገር የለብኝም፣ ግን የግሳጼ መልእክት ነው።
ሰውየውን ስለ ስም ስላልጠራሽ ማንም ስለማያውቀው ብትናገሪም ችግር የለም። ለትምህርታችን
እሱ ሊያውቀው ይችላል፣ እንዳይከፋው ነው።
አገልጋይ ጠርቼ እንደዚህ ሲናገር አንድ ሰው ነቢይ መጣና ተናገረ። አንተ ሌባ ነህ፣ ሞላጫ ሌባ ነህ ነው ብሎ ነገረኝ አለ። ቤቴ መጥቶ ማለት ነው። እና በቃ እውነትህን ነው አልኩትና እንትን አልኳል፣ ሌባ ነበርኩ አለ። እና ምንድነው ይሄን መልእክት ከእግዚአብሔር እንደዚህ አይነት መልእክት እንደሚመጣ ሰዎች እንዲያውቁት ብትናገሪው ደስ ይለኛል።
እና ያው እግዚአብሔር ገሰጸው፣ ገስጾታል። እና ጥሩ መንገድ ውስጥ አልነበረም፣ ጥሩ መስመር ውስጥ አልነበረም። ስለዚህ መልእክቱ ያው ትክክል ነው፣ ግን እኔ ለምን ሰው ፊት ነገረችኝ ብዬ ነው ተናደድኩት። ስለዚህ ይቅርታ ብሎ ይቅርታ ጠይቆን እንደውም ቁጭ አድርጎ ለስላሳ ገዝቶ ምናምን ታርቀን ወደ ቤታችን ሄደን ከዛ በኋላ ሲያገባ እሱም ሚዜ ያደረገ እንደውም እና ቤተሰብ ሆነን ዘመድ ሆነን እግዚአብሔር ግን እውነት መስመር ውስጥ ገባ፣ ባረከው። ከዛ በኋላ ባረከው፣ እግዚአብሔር ይመስገንና ከዛ በኋላ ያው ጸሎቱ ተጀመረ። ሰዎች ይመጣሉ። የዛን ሮብ ቀን ማለት ነው። የዛን ሮብ ቀን መጀመሪያ እኔ መጀመሪያ ወንበር ነው ሰበኩት። ወንበር ሰብስቤ በቃ እንደ ሰው አድርጌ ወንበር እየሰበኩ አንድ ሰው በር አንኳኳ። ከዛ አዎ፣ ባዶ ቤት ውስጥ እየጮህኩ
ባዶ ቤት ማለት
ጋሻ በራ ይባላሉ።
ወንበር እየሰበኩ እስቲ እዚህ ጉባኤ ልግባ ብሎ ሲመጡ ከዛ መጡና ጠጋ በሉላቸው አልኩኝ። አዩኝና እንደ ባዶ ቤት እኮ ነው ሰው የለም አሉ። አይታየውም እንደ ሁሉ ሰው በቃ ቁጭ በሉ አልኩ። ከዛ ሰበኩ። ምን አልኩ? የሚገርም ነገር ባዶ ወንበር በሰበኩበት በጣም ትልቅ ቤት ነው ሳሎኑ፣ በጣም ትልቅ ነው ሳሎኑ ራሱ ጠቦ ሰዎች በረንዳ ላይ ጓዳ እንዲህ ኮሪደር ላይ ምናምን ሆኖ ነበር የሚጸልዩት። እና የመጀመሪያ ስብከት ወንበር ነው ሰብስቤ የሰበኩትና ከዛ በኋላ ያው ጸሎቱ ተጀመረ። ብዙ ሰው ይመጣል፣ እግዚአብሔር ብዙ ትልልቅ ነገር ያደርጋልና ግን አንድ በጣም የሚገርመኝ ቅድም እሱ አንስቶታል። አንድ ሴት አለች፣ ያው ማስረሻ ትባላለች። ህፃናት ነው የምታሳድገው። እነዚህ ጎዳና የወደቁ የተጣሉ ልጆችን ነው የምታሳድገው። አንተዋወቅም፣ ያው ቤታችንም አታውቅም፣ እኛም አናውቃትም፣ እሷም አታውቀንም። እና የወደቀ የ15 ቀን ህፃን ልጅ ተጥሎ ያን ህፃን ልጅ እንግዲህ ሲያገኙትም ተጎድቶ ነው ያገኙት። ከዛ በኋላ ሆስፒታል እኛ ጋር 3 ቀን ወገኖች ከአዲስ አበባ መጥቶ ይሄ ግርማ ሌንደሮና አዲባሞ ይባላሉ፣ ግን አንተዋወቅም። ከዛ ይሄ ህፃን ልጅ ድል ጮራ የሚባል ሆስፒታል እዛ እየሄደች ይሞትባታል። መንገድ ላይ ስሞትባት ወደኛ ቤት እዛ ትመጣለች። ቀኑ ጸሎት ቀን አይደለም፣ እኔ ግቢ ጠርጋለሁ። እነዚህ ደግሞ ሁለት አገልጋዮች ያው የራሳቸው መኝታ ቤት ውስጥ እየጸለዩ ነው። ከዛ በር ታንኳኳ፣ ከፈትኩ። ሰላም አሉኝና አልፎኝ ገቡ። የማላውቃቸው ሰዎች ናቸው። አልፎኝ ገቡ። ሳሎኑ ያው ወንበር ተደርድሮ ነው ያለው፣ የጸሎት ቤት ነው። ከዛ ደነገጥኩ። እኔ እንዴ ዛሬ ደግሞ ምን አይነት ሰው መጣ ብዬ ተከትያቸው ማለት ያው አዎ፣ ልጁን ጠቅልላ አቅፋለች።
ሬሳውን አቅፎ ማለት ነው።
ከዛ ገባች፣ ቁጭ አለች። ከዛ በኋላ እኔም ደንግጫለሁ። ምን ሆኖ ነው እነዚህ ሰዎች ብዬ ቁጭ ስል አምጥታ ህፃኑን ላይ ወርውራ እየያለች ምን ነው ምን ሆነ ስላት ሞቷል አለች። እንዲህ ነው አልኳት። ታዲያ እኔ ምን ላድርግ አልኳት። ደነገጥኩ በጣም።
ከዛ የራሷ ልጅ አይደለም፣ ለዛውም ምን አይነት ርህራሄ ነው!
የራሷ ልጅ አይደለም።
የሚገርም ነው። በጣም የሚገርም ነው።
እንዴት እንደሚያለቅሱ። ከዛ ደነገጥኩ። ታዲያ እኔ ምን ላድርግ አልኳት። ከዛ ወስጄ ለዋ እኔ ለራሴ ሞተ ሰው ፈራለሁ። ከዛ መልሼ ላዋ ላይ ቁጭ አደረኩ። ከዛ አይ አለችኝ፣ እኔ እዚህ እየመጣሁት ሆስፒታል እየሄድኩ ሞተብኝ። ስለዚህ እግዚአብሔር ከነለበሽው ልብስ ከነግቢሽ ከነቤትሽ ሳይ ሂጂ እዛው ሰጂ እዛ ይድናል ብሎኛል አለች።
መታጠቅም እዚህ
አታውቅም። ከዛ በጣም ደንግጫለሁ። እውነት ለመናገር ድንጋጤ ውስጥ ነኝ። ታዲያ እኔ ምን አደርጋለሁ? አሁን የሞተ ሰው ምንድነው? እኔ ረስቻለሁ። ጌታ ያለውን ያንን ገና ሳንነሳ ሙታን ይነሳል፣ ሽባ ይተረተራል ያለውን ረስቼዋለሁ።
እንግዲህ ጌታ ሆይ እነዚህ አገልጋዮች ይጸልዩ ለዚህ ህፃን፣ ምክንያቱም እኔ ምንም አቅም የለኝም ብዬ ልክ ኮሪደር ነገር አለ፣ በሩ ዝግ ነው። ልክ በሩን እየልከፍት ስል እንዳትከፍቺ አለኝ መንፈስ ቅዱስ። ታዲያ ምን ላድርግ ስል ዘይት አምጪና ጸልይለት አለኝ። ከዛ በቃ እኔ አያገባኝም ለጌታ ነው የምለው፣ እኔ አያገባኝም እኔ ምክንያቱም እኔ አያገባኝም ያልከኝም ብቻ ነው የማደርገው ብዬ ከዛ ዘይት አመጣው፣ እምብርቱ ላይ ቀቢና ጸልይ አለኝ መንፈስ ቅዱስ። ከዛ አዎ ገለጥ ሳደርገው ይሄ ተሸብሽቧል፣ በቃ ደርቋል ልጁ።
በድምጽ ነው የምትሰማው?
በቃ እኔ ጌታ ሆይ አያገባኝም እያልኩ ነውና ከዛ በኢየሱስ መልኩ ዘይቱን አፍስሼበት መጸለይ ጀመርኩ። ልጁ መንቀሳቀስ ጀመረ። ከዛ ጡጦ ስትከት ጠባ። ከዛ እሪ አለች። ደግሞ አሁን ምን ሆነሽ ነው አልኳት። እኔ በደመ ነፍሴ የለውም እውነት ለመናገር። ደግሞ አሁን ምን ሆነሽ ነው አልኳት። ተነሳው እኮ የሬሳ እኮ ነው እኔ እየመጣሁት አለች። እኔ ግራ ገብቶኛል። ከዛ እዛው ቤት ሙሴ ብላ ጠራችሁ። ልጁ ማለት ስምም የለውም። ከዛ ከስንት ጊዜ ከ2 ወር በኋላ ፎቶ አንስታ እዛ መጣችና ይሄ ልጅ ታውቂዋለሽ? አላውቀውም። ልጅሽ እኮ ነው ሙሴ አለች። ነው እንዴ አልኳት። አሁን ዘማሪ ነው።
በጣም የሚገርም ነው። እግዚአብሔር ይመስገን፣ ክብር ለኢየሱስ ይሁን።
እሷም ታይ ይሆናል። ያው እሷም አሁን አገልጋይ ናት፣ church ም ከፍታለች እና በጣም በቃ በዘመኔ የሚያስገርመኝ የሚያስደንቀኝ ይሄ ነው። እኔም ያው አያገባኝም እያልኩ ነው። እነዛ አገልጋዮች ደግሞ ከኔ ይሻላሉ። ያው እነሱ ቢያንስ በአገልግሎትም የቆዩ ስለሆኑ እነሱ ይጸልዩ፣ እኔ አልችልም ብዬ ነው። ግን ጌታ አንቺ ነሽ የምትችይው በቃ የምትጸልዩ ብሎ ያ ልጅ ተነሳ።
በጣም አሳድገውት ምናምን አሁን
ዘማሪ ነው።
ነገርሽ ወይን ታሪክ መጥቶ ወይ አውርቶሽ ያውቃል?
አይ አላወራንም፣ ግን ያው እሷ ትነግረዋለች።
አሁን ይሄን ታሪክ ግን አብራችሁ አላወራችሁም?
አብረን አላወራንም። ትልቅ ሆኖ ግን ያው አይተነዋል። አንዴ እየዘመረ ነው አላወራንም።
እንጂ ከአንቺ ጋር ምንም አልተነጋገራችሁም። ግን አሁን ሊሰማ ነው አለ።
ይሰማል እንግዲህ አሁን ይሰማል። እግዚአብሔር ይመስገን እና ጌታ ይመስገን። ጌታ እንዲነሰራ። ሁለተኛ ደግሞ ህፃን ልጅ የ4 ዓመት ህፃን ልጅ ነው፣ አይሄድም ልጁ። እናቱ እዛ ትመጣለች። 4 መቶ ነው ግን ልጁ እግሩ አይሄድም፣ በቃ paralyze ነው። ከዛ ፍራሽ እንደዚህ እያነጠፍንለት እዛ እየተንከባለለ ነው እናቱ ከኛ ጋር የምትጸልይ። ከዛ አንድ ሮብ ይዛው መጣች፣ ሁለት ሮብ ይዛ፣ በሶስተኛው ሮብ ልጁ ተነስቶ ሮጠ እና እናትዮ በቃ ጮኸች። ማለት እኛም እያየነው ነው፣ ልጁን እያየነው ነው፣ አይሄድም። በቃ እዛ ፍራሽ ላይ እየተንከባለለ ነው የምንጸልየው። ፍራሽ እንሰጠዋለን፣ ሽንቱን እዛው ላይ ነው የሚለቀው። ከዛ ግን እግዚአብሔር የሚገርመው ነገር እየጸለይን ተነስቶ ሮጠ፣ በዛው መሄድ ጀመረ ልጁ። እግዚአብሔር ይሰራል፣ የሚሰራ አምላክ ነው። ስሙ ይባረክ። ያው ሞኝ መሆን ጥሩ ነው። አንዳንድ ያው በብልጠት ሳይሆን በሞኝነት ነው እኛም ስንጸልይ የነበረውና እግዚአብሔር የሚሰራ አምላክ ነው። ከዛ በኋላ ምንድን ነው ሆነው? ያው ከዛ በፊት አብረን ነው በዛ ሰዓት የምንጸልየው ከሱ ጋራ። ያው እሱ በሚሰራበት ሰዓት እኔ ጸልያለሁ፣ ተቀብቻለሁ፣ ለሱም ጸልያለሁ ብያለሁ። ከዛ
ታዲያ እሱ አልነገርሽንም እኮ።
እሱ የተቀባበት እኮ እሱ ልነግርህ ነው። እና አንድ ቀን እንዲሁ ህብረት እየጸለይን እስቲ እኔም መቀባት ፈልጋለሁ ጸልዩልኝ አላቸው ለአገልጋዮችና ቦታም አልሰጡትም። አንዳንድ ያው ነብይ በገዛ ቤቱ
ማለት ይሄን ሁሉ እያየህ አንተ ግን
እና ከዛ በፊት ነው፣ ይሄኛው ከመሆኑ በፊት ነው። አሁን እሷ እንደተቀባች ከመሆኑ በፊት ነው።
እና ያው ከዛ በኋላ ምንም ቦታ አልሰጡት። ያው እሱ ላለው ለጠየቀው ጥያቄ። ከዛ በኋላ አንድ ቀን ከአሰሪው ጋራ ተጣልቶ መጣ። በምን ተጣሉ? ራሱ ይሄ እንግዲህ የታካሚዎች ወረቀት አለ። ራሱ የጣለውን አንተን የጣልከው ብሎ ከሱ ጋር ተጣሉና መጣ። አዝኖ ነው መጣው።
ምንድን ነው የሆነው? እስቲ ንገረኝ።
ምን አደረገ መሰለህ? ወባ ይታየ ከዚች ላይ ተደርጎ ይሰጣል መሰማል የአንዱን እሱ አዟዟሮ እኔ እንትን ማንሳት blood ማንሳት ብቻ ነው አንስቼ እንትን ማለት ቁጥር መስጠት ነው። እኔ ቁጥሩን ሰጥቻለሁ። ከዛ በኋላ አንተ ነህ ብሎ ውጤት ነው እንግዲህ እኔ በዚህም አደንቀዋለሁ። ይሄ ውጤት እንደገና አይሰጥም ብሎ ነው የተሰራው። ግን አንተ ነህ ያደረገው። አሁን እኔ እውነት ወደ እውነት እሱን ያስነሳው ጠላት እንደሆነ ገባኝ። አሁን አሁን አንተ አይደለም እንዲህ ነው ያልኩት። አሁን አንተ አይደለም ማሜ፣ አንተ አይደለም፣ አንድ የማውቀው ጠላት አለ፣ እሱ አይገባውም። አንተ ስለ ጠላት ስለምናምን አታውራ አለ። ከዚህ ብለህ አሁን እመታለሁ፣ ውጣ ከዚህ አለ። ከዛ ሲለኝ አይ ችግር የለም እሺ እግዚአብሔር ይባርክህ ብዬ በቃ በጣም አዝኜ ቀጥ ብዬ ነው አቋራጭ ነው በእግሬ መጣው። ስመጣ አዝኛለሁ በጣም ልቤ ተሰብሯልና በጣም እንትን አለኝ። ከዛ እንዲህ አለኝ እንጂ ይኸውልህ አለ እዚህ ብቻ አይደለም ድል ጮራ በር ላይ ስትለምን አገኘሃለሁ አለ። ምን እንደመጣልኝ አላውቅም። ማሜ ስለምን አይደለም ስሰብክ ግን ታገኘኛለህ።
አሜን አሜን።
እና የሚገርም ነገር ድል ጮራ በር ላይ እኔ ወንጌል እየተናገርኩ እሱ በሽተኛ ይዞ መጣ።
ኧረ እባክህ
አዎ እንደዛ ሲል አንተ ላይ ያለው እኮ አውሊያ ኃይለኛ ነው አለኝ። እና እሱ እንዲህ ያው እንግዲህ በሚገባው ነው እየተናገረ ያለው። እና ከዛ አይ አልኩት እና በዚህ አይነት ምክንያት መጣ። አሁን በቃ ውስጤ እንትን አለ። ለምን በቃ ለምን እኔ በቃ ካሁን በኋላ ቢቀርብኝስ ለምን እኔ ጌታን አላገለግልም አልኩኝ። በቃ ደስ የሚል ነገር ነው። አሁን እንግዲህ ያቺ መከራ ምናምኗን እንግዲህ እንትን እያለ ነው እየተለማመድናት ነው። ስለዚህ አሁን ብስል እንዲጸልዩልኝ ፈለኩኝ፣ ጓጓሁኝ። በቃ አንተ ከመጣህ በቃ እጅ ጭነህ የሆነ ኃይል እቀበ ከአንተ ምንም ተናገረኝ አሜን ብዬ ተቀብዬ መሄድ ነው የምፈልገው። ከዛ ዝም ይሉኛል ስጠይቃቸው ዝም ይሉ። የዚህን ጊዜ እሷ አዘነች። ሰዎችን እንዲጸልዩልኝ ነው በዛ ሰዓት ላይ በቃ የሆነ መገለጥ መጥቶልኝ የሆነ አቅጣጫ ፈልጋለሁ። በዛ አቅጣጫ መስመር ላይ መሆን ነው የምፈልገው የነበረውና ከዛ እሷ መጣች።
እሺ አሁን ቀጥይ።
እንግዲህ ያው እኔ ያኔ ተቀብቻለሁ፣ አገልግሎትም ጀምሬያለሁ። ከሱ ቀድሜ ነው ጀመርኩት። መጀመሪያ ቀን ጸልዬለታለሁ። ያ ከዛ የዛኔ አብረን ህብረት ሄድንና እንደዛ አይነት ምላሽ ሲሰጡ እንግዲህ ያዛን ቀን ቢጸልይለትም ብዙም እንግዲህ ያው ጸለኩለት እንጂ ያው እሱ የሚሰራበት ቦታ ላይ ከባድ ነው ቦታውም፣ በዛ ላይ ያው የሚሰራውም ያው እንግዲህ መሐመድ ነው። በኋላ የዛን ቀን አዝኖ መጣ። ማታ አዝኖ መጣና አንድ ነገር ልንገር ያልኩት መንፈስ ቅዱስ አንድ ነገር አለኝ። እንደ ዮሴፍ ትታመናለህ ወይ? እስከ ሞት ትታመናለህ እግዚአብሔርን አልኩት። አዎ። ልጸልይልህ ታምናለህ አልኩት። አዎ አምናለሁ፣ ጸልይልኝ አለ። አሁን እግዚአብሔር ይቀባሃል፣ ታገለግላለህ። በቃ አንተ እንደውም ተወው እሱን አልኩት። ከዛ ተንበረከከ፣ ጸለኩለት፣ ተቀባ። በልሳን ያው ልሳን መናገር ጀመረ።
አዎ ተናግሬያለሁ።
ከዛ በፊት አይናገርም። ከዛ በማግስቱ ወደ ስራ ተመልሶ ሄደ። እንደ ዛሬ ያው ተነጋግሯል።
እንዳትመጣ ተብዬ
አዎ እንዳትመጣ ብሎታል። እኔ ግን ማታም እንደዛ ነው ጌታ አለኝ። በቃ እስከ ሞት ትታመናለህ ወይ? እግዚአብሔር ይቀባሃል፣ እግዚአብሔርን ታገለግላለህ። እንደውም ከሱ ጋር የምናጨቃጨቀ ግን እስከ ሞት ትታመናለህ ወይ ስል አዎ አለ። ጸለኩለት። በዛች ሰዓት ተቀባ። ከዛ በማግስቱ ወደ ስራ ሲሄድ እንዳልገልህ ከፊት ሄድ ብሎ እንደውም ሽጉጥ መዘዘብኝ ነው አለ።
እስቲ ንገረን ምንድን
በቀጥ ብለህ ልክ እንደገባው እኔ ራሴ ላይ ያለውን አላውቅም። ለዚህ ነው እግዚአብሔር የቀባቸው ሰዎች ራሳቸው ላይ ያለውን የሚያውቁ። እኔ ላይ ያለውን አላውቅም። ለካ እሱ ላይ የሆነ ነገር አድርጓል እና ሂድልኝ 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 አንተ እንዳልገል በሽጉጥ ነው የምገልህ ሂድልኝ ከዚህ አለኝ። ከዛ ሲል ታካሚ ምናምን ስላለ እንዴ እያመሰገንኩ ነው የወጣሁት። ሆነ እኮ ተሳካ እኮ አልኳት። ተሳካ ተመልሼ ተሳካ አልኳት።
ተመልሰህ መጥተህ
በቃ አሁን እንግዲህ ምንም የለም ምንም ቁጭ ነው። አሁን እንግዲህ ምድረ በዳ ስራም የለም ምንም የለም ቁጭ ነው በቃ። አሁን ግን አገልጋዮች ደግሞ ያው ቅዱሳኖች አሉ አይደለ ወገኖች እንዲህ ሲመጡ እና ያው የሚሆነውን ነገር እየደረግን መኖር ጀመርን ማለት ነው። ከዚሁ በዚሁ እኔ በዚሁ እንትን አልኩኝ፣ በዚሁ ተቀባው። እዛ ድሬዳዋ ላይ ከሆነው ነገር እንግዲህ አሁን እሷ ያለችው number one እንግዲህ ትንሽ መስማት የተሳናቸው ሰዎች አሉና እነሱም ይመጣሉና አንዱ መጣ፣ አንድ እህት ነች መጣችና ሰማሁ እኮ አለች። እንዴ ብዙ ሰው ስለሚመጣ ምን አልኳት፣ እኔ ሰማሁ ስትል ሌላ ነገር መሰል፣ ለካ እሷ ጆሮዋ ነው። እኔ እኮ መናገር አልችልም መስማት አልችልም ነበር።
ጸልየላት ነው?
አዎ ጸለይኩና ሰማሁ አለች። ኧረ ቡርቴ ሰማሁ አለች፣ ንገሪያት እስቲ አልኩ። ከዛ ተው በቃ የሚሆነው ነገር በተለይ በትዳር ዙሪያ ላይ መዓት ነገር ነው የሚመጣው። ጌታ ረድቶን ወደ 7 ሰው ነው 6 ሰው 7 ሰው ነው የዳር ነው።
Okay።
በቃ ከዛ በኋላ በቃ እግዚአብሔር በመገለጥ ልጆች የሌላቸውን ትዝ ይለኛል። ይሄ ለምን ፓስተር ለገሰ ይመጣል። ፓስተር ለገሰ ያው ከስራ ነው የሚመጣው፣ ማታ ማታ ይመጣል። ሻለቃ እጅጋየሁ ትባላለች፣ እሷ ነች ይዛው የምትመጣው። ቡርቴ በቃ አሁን እዚህ መጸለይ ካለብን ጸልይ ስንል ቢጣ ትነሳና ልጃችን ማለት ነው፣ ይሄ ነብይ ነው የእግዚአብሔር ባሪያ ነው አለች።
ፓስተር ለገሰ
ለገሰ ነው። ይሄን ብላቴና እንባርከው አለች። ተነስታ ብድግ ብላ።
የስንት ዓመት ልጅ ነው?
ስንት ዓመቷ ነው?
ገና አዲስ አበባ ያው 6 ዓመት ስድስትም አልሞላትም መሰለኝ።
6 ዓመት። ከዛ ይሄ ነብይ ነው አለች። እግዚአብሔር እሰራበታለሁ።
ይሄ ማለት አዲስ አበባ ከመሄዷ በፊት ነው።
አዎ ከመሄዷ በፊት ስድስትም አልሞላትም፣ ወደ 5 ዓመቷ መሰለኝ።
ድሬዳዋ ፓስተርም እዚህ አልመጣም፣ እዚህ አልመጣም ፓስተር። በቃ ቤቱ እኛ እናቅም፣ ግን ታምራት ይሰራ ሰው መጥቶ ገብቶ እዛ ቤት እንሂድ ብሎ ነው። በቃ ምን አለፋ ተስፍሽ ግቢ ሞላና ህዝብ በህዝብ ነው በቃ። እና ግን ምንም
በቃ ቤተክርስቲያን ሆነ ማለት ነው።
በቃ ቤተክርስቲያን ግርማ ለሜሮ የቤት ውስጥ ቤተክርስቲያን አለ። ከፓስተር ጎሳዬ ጋር የሚያገለግል አንድ ረጅም አሁን እንትን ነው ያለው መሰለኝ ካናዳ ነው። እና ከዛ አሉ እንግዲህ ቅዱሳኖች እነ ፍቃዱ አትሞ ምናልባት ልታውቃቸው ትችላለህ። እነ ፍቄ እነ ብዙ በቃ እንትን ማለት ጀመረ። በቃ ኢየሱስ ታዲያ ይሄንን ጉባኤ ለምን እዚህ እናደርጋለን? ወደ አዲስ አበባም ደግሞ እንውሰድ፣ ወደ ጅጅጋም እንውሰድ፣ ወደ እያለን ዝም ብለን ሄደን በቃ ቤት አንተ ከፈቀድክልን አንተ ቤቱ ጸሎት ቤት የሚሆነው።
በጣም ደስ ይላል። እንግዲህ ቀጣይ ብዙ ነገሮች እንደተሰሩ ተስፋ አደርጋለሁ።
እውነት ነው።
ያንን ደግሞ የሚቀጥለው ሳምንት እንግዲህ ለሶስተኛ ሳምንት እንደገና ልትመጡ ነው ማለት ነው።
አሜን። ይታይ እውነት ነው።
ተመልካቾቻችን እስካሁን ስትከታተሉ የቆያችሁት የሲኤምኤን ቴሌቪዥን ሕያው ምስክር ዝግጅታችን ነበር። 2 ሳምንት ከሱሉልታ ድረስ እየመጡ የሰጡን ምስክርነት በጣም ደስ የሚል የሚባርክ የእግዚአብሔር መንፈስ የነበረበት ነው። እንግዲህ ገና አላለቀም። በሚቀጥለው ሳምንት ደግሞ ሶስተኛውን ክፍል ይዘንላችሁ የምንቀርብ ይሆናል። እስከዛው ድረስ ያመለጣችሁ ሰዎች በሲኤምኤን ቲቪ ኢትዮጵያ ዩቲዩብ አድራሻ ገብታችሁ ማየት ትችላላችሁ። ሌሎች ደግሞ እንዲጠቀሙበት ለሌሎችም ላኩላቸውና ይመልከቱት፣ በዚህ ይባረካሉ። ማንኛውም ሳምንት በሶስተኛው ክፍል እንገናኛለን። እስከ ሳምንት ድረስ የምንሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር። ሕያው ምስክር ነው።